ሰላም ጥዕና ይሃበልና ዝኸበርኩም ናይ ኤሎሂም ቴሌቪዥን ተመልከትና። ከም ዝፍለጥ ኤሎሂም ዓለም ለኻዊ ቤተክርስትያን ብዝተፈላለዩ ክፍለ ዓለምን ክፍለ ሃገራትን ማለት ድማ ብደቡብ ኣፍሪካ፣ ብደቡብ ሱዳን፣ ጁባ፣ ብዱባይ፣ ብሃገር ውሽጢ ድማ ብኣዲስ ኣበባ፣ ብኣዳማ፣ ብኣዋሳ፣ ብኣርባ ምንጭ ብዝተገበሩ ፕሮግራማት ክሩሴዳት ብብዙሕ ኣሽሓት ዝቑጸሩ ሕማማት ፈውሶም ተቐቢሎም እዮም። ብዙሓት እውን ካብ ሰይጣናዊ ምእሳር ሓራ ወፂኦም እዮም። ዓበይቲ ኣደነቕቲ ተኣምራትን ከም ዝተገበሩ ታሪኹ ከም ዝስዕብ እዩ። ሽማ ሰላማዊት ትበሃል። ኣብ ህይወት ውሽጢ ፈታዊ ገጹ ከዙረልካ ዝወለደ ክገድፈካ ከሎ ዘይድርቤካ ዘይሓድገካ ዳኛ ጎይታ ኢየሱስ ቀልጢፉ ዝበጽሐልካ ናይ ድኻ ኣቦ ናዝራዊ ኢየሱስ ሎሚ እውን ይሰርሕ እዩ። ሓፍትና ሰላማዊት ንብረታ ሸይጣ እያ። ምኽንያቱ ኸዓ ንፉዕ ቆልዓ ነይርዋ። እዚ ቆልዓ ኸዓ ናብ ደገ ናይ ትምህርቲ ዕድል ይረክብ። ሰላማዊት ከዓ ናይ ባዕላ ቤተሰብ ከም ዝቕበልዎ ይነግርዋ። እቲ ዝገርም እቲ ቆልዓ ናብ ደገ ምስ ከደ ደሓር እቶም ኣዝማድ ብምሉኦም ገጽ ከልዮሞ። እቲ ቆልዓ ኸዓ ኣብ ደገ ኮይኑ ናብ ወላዲቱ ይድውል እሞ ኣደይ ኣነ መሪርኒ እዩ እናበለ ይበኪ። ባዕለይ ንነብሰይ ከጥፍእ እየ ይብላ፣ ምኽንያቱ ህይወት ስለ ዝኸበዶ። ኣዲኡ ኸዓ ብጣዕሚ ትጭነቕ። መኪና ነይርዋ፣ እሱ ኸዓ ሸይጣ ንወዳ ዶርሚንግ ትገብሮ። እቲ ወዳ ኣብ ዶርም ምስ ኣተወ ደሓር ብኻልእ ግዜ ብምድዋል 8,000 ዶላር ከም ዘድልዮ ይነግራ። እታ ኣደ ምርዳእ እያ ኣብያ። ሓሚማ ስለ ዝነበረት ን6 ወርሒ ዘለዋ ገንዘብ ንሕክምና ኣውፅኣቶ እያ። ብምግራም ህይወት ይኸብዳ፣ ናበይ ትኺድ? ህይወት ትርጉም ስኢናትሉ። ሰብ ክውድእ ከሎ እግዚኣብሔር ግን ይጅምር እንድዩ ዝበሃል። ኣብ ህይወታ ኣምሪራ እናበኸየት ናብ እግዚኣብሔር ማለት ናይ ሃገርና ጉዳይ ማይ ለይቲ ትመጽእ ስለ ዝነበረት ኣብ ለይቲ ማይ ክትቀድሕ ትሓድር። ወጋሕታ ድማ ናብ ቤተ ክርስቲያን ኣይከይድን ትብል። ንምድቃስ ክትሓስብ ከላ እቲ ንእሽተይ ወዳ ማማ ሎማዓንቲ ኪዲ ናብ ኤሎሂም ዓለም ለኻዊ ቤተ ክርስቲያን መርገም ዝስበረሉ መዓልቲ ኢሉ ይጭቕጭቓ። እሳ ኸዓ ተሲኣ ትመጽእ። ናይ ንጎ ፈረቓ ወዲኣ ናይ ድሕሪ ሰዓት ፈረቓ ክትካፈል ከላ ናይ እግዚኣብሔር ሰብ ነቢ ናትናኤል ቴሌፎንኩም ኣልዕሉ። እሳ ኸዓ ኣሜን ኢላ ቴሌፎና ብምልዓል ናይ እግዚኣብሔር ሰብ ቃል እናውፀ ነቲ ህዝቢ ኣሜን ኢላ ብታሕጓስ ናብ ገዛኣ ትምለስ። ቴሌፎና ኣጥፊኣ ኸዓ ብግዜ ትድቅስ። ንጎ ቴሌፎና ምስ ኣብርሀቶ ሜሴንጀር መልእኽቲ ይኣትወላ። ከምዚ ኸዓ ይብል፣ ማማ 8,000 ዶላር ተኸፊሉ ግን መን ከም ዝኸፈሎ ኣይፈልጥን ይብላ። እሳ ኸዓ ብጣዕሚ ትሕጎስ። ንሰብ ዘይከኣል ንእግዚኣብሔር ይከኣል። ክብሪ ንእግዚኣብሔር ይኹን። ኣሜን። ናብቲ ምስክርነት ንሓልፍ።
ሃሌሉያ። ኢየሱስ ያድናል። ወገኖቼ፣ እግዚአብሔር ሰው ቆሞ አዋጅ ሲያውጃችሁ ወይም ስልካችሁን አውጥታችሁ እንደዚህ ብሉ ሲል ተራ ነገር እንዳይመስላችሁ። ይህን ምስክርነት ስትሰሙ የኔም ተራ በደረሰኝ ልትሉ ትችላላችሁ። ምክንያቱም የኛ ጌታ ዛሬም ይሰራል፣ ነገም ይሰራል፣ ትላንትናም ዛሬም አላረጀም። ሃሌሉያ። እህታችን ሰላማዊት ትባላለች። የዛሬ 3 ሳምንት ነው የሆነላት። የእግዚአብሔር ሰው ስልካችሁን አውጡ ብሎ በሚያሳውጅ ሰዓት ስልኳን ታወጣለች። ለመምጣትም እንዳውም ፈቃደኛ አልነበረችም። ምክንያቱም ከነበረባት ችግር የተነሳ ወዳጅ ፊቱን ሲያዞር፣ የወለደ ሲጥል፣ የማይጥል የማይከዳ የኛ ጌታ ኢየሱስ ፈጥኖ የሚደርስ የድሃ አደግ አባት የናዝሬቱ ኢየሱስ በዚህ አለ። ሃሌሉያ። ንብረቷን ሸጣለች። ምክንያቱም ለልጇ ስትል 15,000 ዶላር የሚከፈል የትምህርት እድል አግኝቶ አሜሪካን ከገባ በኋላ ቤተሰቦች በጠቅላላ ፊታቸውን አዞሩባት። ኢየሱስ ያድናል። እዚህ በመጣች በሶስተኛው ሳምንት 15,000 ብሩን ከከፈለች በኋላ በቃ 8,000 ዶላር እንደገና ክፈይ ተባለች። ይህንንስ ከየት አመጣለሁ ብላ በጣም እያዘነች ወደዚህ ቤተ ክርስቲያን ከመጣች በኋላ ስልካችሁን አውጡ ሲባል እዚሁ እያለች ሰላሟ ተመለሰ። ሃሌሉያ። እስቲ ምን ደርሶኝ ይሆናል ብላ ቤቷን ስልኳ ስትፈልገው ቴክስት ሜሴጅ ገብቶላታል። እናቴ 8,000 ዶላሩ ማን እንደከፈለው አይታወቅም፣ ግን ተከፍሏል። ሃሌሉያ። ውባሳካ ፕራጄ።
ታምናላችሁ? በጌታ በኢየሱስ ስም ቃል አውጥቻለሁ። ዛሬ ዕዳችሁ ተከፍለዋል። በኢየሱስ ስም ዕዳችሁ ተከፍለዋል። በኢየሱስ ስም ዕዳችሁ ተከፍለዋል። በኢየሱስ ስም ዕዳችሁ ተከፍለዋል። ስልካችሁን ከፍ አድርጉት፣ ከፍ አድርጉት።
በጌታ በኢየሱስ ስም ቃል አውጥቻለሁ። የበረከት ጥሪና የበረከት መልእክት ወደ ስልካችሁ ገባ። በረከታችሁ ካለበት ስፍራ በጌታ በኢየሱስ ስም የበረከት ጥሪ ወደ ስልካችሁ ገባ። የበረከት መልእክት ወደ ስልካችሁ ገባ። በኢየሱስ ስም ወደ ስልካችሁ ገባ። በኢየሱስ ስም ወደ ስልካችሁ ገባ። ተአምራት ሆኖላችኋል። እሺ።
እሺ፣ አመሰግናለሁኝ። የእግዚአብሔር ሰው እግዚአብሔር ይባርክህ። ዘመን ሁሉ የተባረከ ይሁን። እድሜ ዘመንህን እግዚአብሔር በጸጋ ያኑርህ።
አሜን።
እኔ የሆነልኝ 2009 ላይ ልጄ የትምህርት እድል አገኘ። የአባቱም ዘመዶች የኔም ዘመዶች አሉ። ይምጣ ችግር የለም ላኪው ላኪው ሲሉኝ እሺ አልኩና ላኩት። እዛ ከሄደ በኋላ ግን ሁሉም ፊቱን አጠቆረበት። በቃ እየደወለ ማልቀስ ነው። ሰላምዬ እኔ ራሴን ላጠፋ ነው ወይ ልመለስ ወደ አገሬ አለኝ። ምን ላርግ እሺ ንገረኝ መፍትሄውን ስለው dorming አርጊኝ dorm ውስጥ ልግባ ከቻላችሁ አለኝ። በቃ የወለደ ያውቀዋል እናትነት አባትነት ምን እንደሆነ። አንድ ከባድ መኪና ነበረኝ። ከልጄ የሚበልጥ የለም ብዬ መኪናውን ሸጥኩት። 15,000 ዶላር ነበረ የሚከፈለው። ያንን 15,000 ዶላር ከፈልኩኝ። ከፈልኩለት፣ ተማረ፣ ትምህርቱ dorming ሆነ እሱ። ከዛ በኋላ ግን እኔም ነግድ ነበረ፣ ንግድ ስራ ሰራ ነበር። ልጄ ከእጄ ከወጣ በኋላ በሽተኛ ሆንኩኝ። 6 ወር አልጋ ላይ ተኛው። እጄ ላይ የነበረውን ገንዘብ በሙሉ ጨረስኩት። አባቱን ሲጨንቀው እናት በጣም ታማለች፣ ናና እያት አለው። ለ20 ቀን መጥቶ አይቶኝ ሄደ። ከሄደ በኋላ 8,000 ዶላር አድርገውልኛል፣ እንዴት ነው አለኝ። እግዚአብሔር ያውቃል፣ እኔ ምንም የለኝም። አባትህም መኪናውን ሸጧል። አንድ የቤት መኪና አለችኝ፣ አንድ ቦታ አለኝ ደግሞ ካርታው ከወጣልኝ ሸጬ እልክልሃለሁ አልኩት። ያም ካርታ ሊወጣልኝ አልቻለም። መኪናዋም አልሸጥም አለችኝ። ምንም በቃ ሁሉ ነገር አልሳካልኝ። ጠዋትና ማታ ማልቀስ ሆነ ስራዬ። እግዚአብሔር ያውቃል ብቻ እግዚአብሔር ያውቃል እላለሁ ጠዋትም ማታም። የዛሬ 3 ሳምንት የውሃ ችግር እንዳለ ሁላችሁም ታውቃላችሁና ሌሊት ተነስቼ ውሃ ስቀዳ ቆየሁኝና church ሄዳለሁ ብዬ ነበር ያሰብኩት። አልሄድም አልኩኝ። ለምን ሄጄ መፍትሄ የለውም። ለምንድን ነው የምሄደው? በእውነት አዎ አትሂጂ የሚለኝ ነገር ነው ያለው። ተኝ ያለኝ ገባውና ተኛሁኝ። የእሱ ታናሽ አለ የ10ኛ ክፍል ተማሪ 15 ዓመት ልጅ፣ ማሚዬ ተነሺና ሂጂ፣ ለምን ተኛለሽ? ተነሺ፣ መርገም መስበር ነው የሚለው እኮ ዛሬ አገልግሎቱ፣ ተነሺ እያለ ጭቅጭቅ ሲያደርገኝ ተነሳውና መጣሁ። ሳልፈልግ ነው የመጣሁት። በእውነት እግዚአብሔር ልቤን ያውቀዋል። አልፈለግኩም። መጣሁ፣ እዛች ጋር ተቀመጥኩ። የግማሽ የጠዋቱን ፕሮግራም ተካፈልኩኝ። ከሰዓት ወደዛ ጋር ተቀመጥኩኝና ስልካችሁን አውጡ በምትልበት ሰዓት የእግዚአብሔር ሰው ስልኬን አውጥቼ አሜን እያልኩ ነው የጸለልኩት። ግን በጣም ደስተኛ ሆንኩኝ። ከሚገባው በላይ ነው ደስተኛ የሆንኩት። እቤት የገባው ወዲያው ስልኬን አጠፋሁት፣ ተኛሁኝ። ተኛው። ጠዋት ሌላ ጊዜ እንደገባው ልጄ ኦንላይን ካለ ላግኘው ብዬ አገኘው ነበር። የዛን ቀን ግን switch off አድርጌ ተኛው። ጠዋት አበራሁት። ልክ ሳበራው Messenger text ገባልኝ። ሰላም እንዳትጨነቂ፣ 8,000 ዶላሩ ማን እንደከፈለው አይታወቅም፣ ተከፍሏል የሚል መልእክት ደረሰኝ። በቃ እግዚአብሔር ታላቅ ነገር እንዳደረገልኝ ጌታ እንደከፈለው አመንኩኝ። ሌላ ነገር አለኝ። በቃ ይሄንን ከተከፈለልኝ scholar እየሞከርኩ ነው፣ ነፃ scholar። በቃ በሄድሽበት ቦታ እንዲጸለይልኝ አድርጊ፣ እኔም በርትቼ እማርልሻለሁ አለኝ። ጌታ ያውቃል፣ ጌታ ይረዳናል። ይሄን ያነሳ አምላክ ያንተን የወደፊት ህይወትህን ያስተካክላል፣ አይዞህ አልኩት። በቃ ደስ አለኝ። ዛሬ ያው ለምስክርነት ቆሜያለሁ። ጌታን አክብሩልኝ፣ እልል ብላችሁ አመስግኑ። እውነት ለመናገር በአሁን ሰዓት እኔ እንኳን 8,000 ዶላር ልከፍል ባሌ ከባለ ንብረት ወጥቶ የ3,000 ብር ደሞዝተኛ ነው። ቤት ክራይ ነው። ታናሿ ለሚማር 8 ብር የለኝም።
በእውነት ለመና 8,000 ዶላር ልከፍል ቀርቶ እግዚአብሔር አምላክ ግን የልብን ኩላሊትን የሚመረምር አምላክ ጭንቅሽ ይወገድ ብሎ አስወግዶልኛል። እግዚአብሔር ይባረክ።
ታምኛለሽ?
አዎ።
ሰላም ነሽ አይደለ?
አዎ።
ታምኛለሽ?
አምናለሁ።
እርግጠኛ ነሽ?
አዎ።
አትጠራጠሪም?
አልጠራጠርም።
እንኳን ደስ ያለሽ።
አሜን።
ልጅሽ ትምህርት እስከሚጨርስ ድረስ ከዚህ በኋላ አይከፍልም።
አሜን። ሃሌሉያ። አሜን። ይሄንን አምናለሁ። ይሄንን ጌታ እንደሚናገረኝ ልቤ ያምን ነበር። ዛሬም ይሄንን ነበር ስጠብቅ የመጣሁት።
እጆቻችሁን ዘርጉ፣ በኢየሱስ ስም ብሎ ዛሬ የተወሰደብሽ ንብረት በ7 እጥፍ በዚሁ ዓመት ተመለሰ፣ ተመለሰ፣ ተመለሰ።
ዛሬ አሜን። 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 አሜን።
ዛሬ ቀን ስንት ነው? ቀን ስንት ነው?
24።
በኢትዮጵያ December 3 ነው አይደለ? December 3 ነው፣ 3 ነው ዛሬ 24፣ በኢትዮጵያ 24 ህዳር፣ ታህሳስ፣ መስከረም፣ ጥቅምት፣ ህዳር፣ ህዳር ነው አይደል? አሁን ህዳር 24።
አዎ።
ታህሳስ 24 አንድ ምስክርነት አለሽ።
አሜን አሜን።
በእያንዳንዱ ወር ላይ እግዚአብሔር የሚያደርግልሽ ምስክርነት እዚህ እንሰማለን።
አሜን አሜን አሜን።
ዛሬ ካመንሽና ከተቀበልሽ እስከ 2011 ድረስ የሸጥሽውን ንብረት በ7 እጥፍ ትቀበያለሽ።
አሜን አሜን።
በጌታ በኢየሱስ ስም ወደ ቀድሞ አይደለም ከዛ ወዳለፈ ክብር ውስጥ ዛሬ ገብተሻል።
አሜን።
በረከት ውስጥ ገብተሻል።
አሜን።
በኢየሱስ ስም ተአምራት ሆኖልሻል።
አሜን።
መግባት ትችያለሽ። ተአምራት።